ወይ ስልኬ እኔስ ተይዣለሁ፣ አንድ በሉኝ ሰዎች፣ ጉዴን ልንገራችሁ ፍረዱኝ ወገኖች። በንጹሕ ገንዘቤ ገዝቼ ያመጣሁት፣ ጊዜን በሙሉ ለሱ የሰጠሁት፣ ከሱ ጋር ውዬ አብሬ ያደርኩት የገዛ ሞባይሌ ሆኖብኛል ጠላት። ከጫንኩበት ወዲህ ቫይበርና ካንጎ ማንም እንዳያጣኝ ሊያወራኝ ፈልጎ ዋትሳፕና ፌስቡክ ስካይፕም ሳይቀር ያገኙኝ ብዬ ከወዳጅ ዘመድ ጋር በኢንተርኔት ፍቅር ተጠምጄላችሁ ለጸሎት የሚሆን ጊዜ ያጣሁላችሁ። ቀንና ሌሊቱ እየተምታታብኝ ምኑንም ሳላውቀው መሽቶ እየነጋብኝ ከጸሎት በኋላ ማነባቸው ጥቅሶች ቆየው ከተውኳቸው ምን ተሻለኝ ሰዎች። ስተኛ ስነሳ ስበላም ስጠጣ ስሰራም ስቀመጥ ስገባም ስወጣ አብሮኝ ሞባይሌ አይለየኝ ከጄ፣ ከሰው አላወራ ስልኬ ነው ወዳጄ። ጓደኛም ትቻለው ዘመድ አልጠጋ፣ ቀን ሌሊት ሆኖኛል እኔስ ከስልኬ ጋር። ማንነቴ ረሳው እምነቴም ወረደ፣ በኢንተርኔት ፍቅር ልቤ ተጠመደ። ከስልኬ ስቃለው ከስልኬ አለቅሳለሁ፣ ታቅፌው ተኝቼ አብሬው አድራለሁ። ኔትወርክ ከደከመ እጨናነቃለሁ፣ የሆንኩትን ነገር እኔ ምን አውቃለሁ? ከደከምኩኝ ስሬ ገብቶ ከባድ ሱስ ሆኖብኝ ኢንተርኔት ከሌለ ምኑንም አይጥመኝ። ሁሉም ነገር አዲስ፣ ሁሉም ነገር ቀላል፣ ሕይወት ያለ ኢየሱስ ኧረ እንዴት ያስጠላል። መቼ ጠፋኝና ባላንጣነታቸው፣ ይልቅ ምን አርጌ ከውስጤ ላውጣቸው እኮ በምን ጥበብ ልገላገላቸው? ከተተራመሰው ከዚህ ብኩን ሕይወት መላቀቅ አልችልም ካልተውኩኝ ኢንተርኔት። እና ወገኖቼ ምከሩኝ ባካችሁ፣ ወደ ገሃነመ እሳት እንዳልገባባችሁ። እግዚአብሔር ይመስገን። ሰፊ መልእክት ነው ያለው። ባጭሩ ምን ለማለት ፈልጌ ነው፣ የሞባይል አጠቃቀማችን ውስን መሆን አለበት ለማለት ነው። ሰላም ዋሉልኝ።